Hello.
Phone 1 connected. Volume maximum.
Hello.
Hello መምህር።
አቤት፣ እንዴት ነሽ?
እንደምን አለ?
እግዚአብሔር ይመስገን። እንዴት ናችሁ?
ሰላም ነህ? እግዚአብሔር ይመስገን። እንደምን አለ?
አለን አለን።
ስንት ዓመት፣ በ2 ዓመት ያገኘሁህ።
አዎ፣ live ላይ ነን፣ አውቀሻል?
አዎ አውቄያለሁ። እንደምን አለ?
አዎ፣ comment ስትጽፊ ያየው መሰለኝ፣ ስምሽን እዚህ ላይ ያየሁት መሰለኝ።
Comment አልጻፍኩም እኔ ዛሬ።
የአንቺ ስም የአንቺ ስም ተመሳሳይ ነው።
ሌላ ሰው ተመሳሳይ መሰለኝ። ተመሳሳይ መሰለኝ። አዎ።
እሺ።
እንደምን አለ?
አለሁ፣ እግዚአብሔር ይመስገን። ምን ታዘዝ? እንኳን ደህና መጣሽ። መጀመሪያ
እንኳን ደህና ቆየህን። በጣም ለመጀመሪያ በጣም አመሰግናለሁ። በጣም ነው የተቀየርነው በትምህርት። 2 ዓመት almost ሊሞላኝ ነው ማዳመጥ ከጀመርኩ።
እሺ።
ብዙ ለውጥ አምጥቻለሁ። በጣም በጣም አመሰግናለሁ። እግዚአብሔር ይጠብቅህ።
አሜን።
ልጆችን እግዚአብሔር ይጠብቅልህ፣ ባለቤትን፣ ቤተሰብ ሁሉንም።
አሜን አሜን። አመሰግናለሁ። እግዚአብሔር ያክብርልን። በዚህ አጋጣሚ እየሰጣችሁኝ ያላችሁ ሰዎች እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን። በወጣ የተካ እያልኩኝ ነው። ይጠቅመዋል፣ ያግዘዋል፣ ይረዳዋል ብላችሁ የምታስቡትን የምትሰጡኝ፣ አዎ እውነትም እንደምታስቡት እየረዳኝ እያገዘኝ ነው። እግዚአብሔር ያክብርልኝ። በወጣ የተካ ብያለሁ። ስማችሁን መጥራት ባልችልም ብዙ አልፎኛል፣ ግን ለጊዜው ምንድን ነው የሚለው ወላዲተ አምላክ የሚባል በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እሺ ቀጥይ የኔ እህት።
እሺ። እና እኔ እኮ የሚገርም ነገር በፊት መምህር ግርማንም በደንብ አዳምጥ ነበር almost 7-8 ዓመት።
እሺ።
እንደዚህ ጸሎትም የተወሰነ ምትላረግ ነበር፣ ግን እንደዚህ ስለ ደብተራ ምናምን የሚባል ነገር እንትን አልልም ነበር።
እንትን earphone ሰክተሻል እንዴ የኔ እህት?
አዎ፣ ቆይ አንዴ ላውጣው።
አዎ ይወዛወዛል በጣም ድምፅሽ ሄድ መጣ እያለ ስለሆነ።
አሁን ሰማህ?
አዎ ንቀዩና ኮንስት እሺ።
አሁን ንቅየዋለሁ። አሁን ሰማህ?
አዎ።
Okay። እና ስለ ደብተራ ምናምን እንትን ምንም idea ው አልነበረኝም።
እሺ።
Like ጠንቋይ ሲባል እንጂ ደብተራ ምናምን ሲባል ሰምቼ ማለት ሰማለሁ፣ ግን እንደዚህ እንትን ብሎኝ አያውቅም። እና የዛሬ 2 ዓመት ኢትዮጵያ መጥተን ነበር ለጸበል ምናምን ማለት ነው።
እሺ።
እና መጀመሪያ ከመሄዳችን በፊት አንድ አባት ኢትዮጵያ ውስጥ አሉ አናግሪያቸው ብለውኝ አናግሬያቸው like እንደዚህ ይናገራሉ ምናምን ምናምን እንትን የተወሰነ ያመኝ ነበር ጤና ምናምን ማለት ነው።
እሺ።
እና በቃ ጸበል ተጠመቂ ሲሉኝ አይ በቃ እዚህ ገብርኤል ቤተክርስቲያን አለ ሌላ ሀገር እዛ ሄጄ እጠመቃለሁ ዞኬ ስላቸው በቃ ተጠመቂ ጥሩ ትሆኛለሽ ምናምን ምናምን አሉኝ። ከዛ እሺ ብዬ ገብርኤል ሄጄ ተጠምቀ ለ14 ቀንና
እሺ።
ለውጥ አመጣ የተወሰነ፣ ግን እንትን ተጠመቂ አሉኝ መፍትሄ ስሬ።
ማነው እንደዚህ ያለሽ?
እኚህ አባት ደወልኩላቸው ያልኩ አባት ማለት ነው።
በማን አግኝተሻቸው ነው የደወልሽው?
በስልክ እዛ እንደዚህ እንደዚህ ያመኛል ስላቸው ድሮ ማውቃቸው እዛ በክፍለ ሀገር ያለ ሰው እኛ አባት እንደዚህ ጸበል ይናገራሉ እና ስደውይላቸው ብለው ይሰጡኝ።
ማን አይ ማን ሰጠሽ?
አላውቃቸውም በፊትም። ግን የሚገርም ነገር ቁጭ ነው በቃ ይሄ የሚያመኝን የሚያደርገኝን ምናምን ቁጭ ነው ያደረጉልኝ ሲነግሩኝ ማለት ነው። እና እኔ idea ው ስላልነበረኝ ስለ ደብተራ ምናምን እንዴ ምን አይነት አባት ቢሆኑ ነው ማለት ልክ የሚያመኝን እንዴት ነገሩኝ? Direct አላውቃቸው አያውቁኝ እንዴት ልክ እንደደወልኩ ነው የነገሩኝ። Even እንኳን መጀመሪያ የክርስትና ስሜን ሳልነግራቸው ምናምን ማለት ነው። ግን በቃ መፍትሄ ስሬ ተጠመቂ ሲሉ እኔ ስለ መፍትሄ ስሬ ምንም idea ው አልነበረኝም በፊት። አሁን ከአንተ ትምህርት ነው የሰማሁት። ከዛ ሄድኩና የኛ የምኖርበት ሀገር ቤተክርስቲያን ሂጄ የቤተክርስቲያኑን ዋናውን ስራ አባት ማለት ነው እንደዚህ እንደዚህ እያመመኝ ነው እና ልጠመቅ ፈልጌ ነበር። አንድ አባት መፍትሄ ስሬ ተጠመቂ አሉ። ይሰጠው አይ እኛ መፍትሄ ስሬ የሚባል መጽሐፍ የለንም፣ normal ግን ሌላ አጠምቅሻለሁ ምናምን አሉኝ ማለት ነው። እሺ ብዬ አጠመቁኝ። በቃ መፍትሄ ስሬ የለም አጠመቁኝ ማለት ነው። ከዛ ያ ቤተክርስቲያን ሌላ ሀገር ቤተክርስቲያን ሳልሄድ ነው እንደዛ ያልኳቸው። 7 ቀን እስከ ልጆች ሁለት ልጆችን ተጠመቁና ከዛ በቃ መምጣት አልችልም ኢትዮጵያና ግን እዚህ ልጠመቅ ስላቸው በቃ ተጠመቂ ጥሩ ትሆኛለሽ ምናምን አሉኝ። ሄድኩ ተጠመቅኩኝ። ስንመለስ አጋጣሚ ዛሬ 2 ዓመት አንተ ከማወቄ በፊት ኢትዮጵያ መጣ ልጆችን ይዤ ማለት ነው። ስመጣ እስከዛ ድረስ ስለ መፍትሄ ስሬ እንትን ስላልነበረኝ መፍትሄ ስሬ መጠመቅ ፈለግን። አሉ የሚያጠምቁ ተውዬ ተብሎ የሆነ መድኃኒዓለም ቤተክርስቲያን ክፍለ ሀገር ነው። መፍትሄ ስሬ የተጠመቅነ ማለት ነው። መፍትሄ ስሬ እየተደገመ እኛ ተጠመቅን።
ማን ድጋሚ መፍትሄ ስሬ ደግሞ ሌላ ሰው የሚጠምቅሽ ነው? እኛው አባት ናቸው።
No, ሌላ አባት። እኛንማ በቃ ዘጋዋቸው። እኛን ለምን ዘጋዋቸው መሰለህ? ከተጠምቄ ስመለስ ተጠምቄ መጣው 14 ቀን ገብርኤል ቤተክርስቲያን እና ትንሽ ቀሎኛል ብዬ ደወልኩላቸው ማለት ነው። እሺ አሉኝና
ከዛ በኋላ ነው የምልሽ። መፍትሄ ስራው ደግሞ ሌላ አባት ነው ደግሞ
ሌላ አባት በቃ እሳቸውንማ ለምን ዘጋዋቸው መሰለህ? ስመለስ ከኢትዮጵያ ማነው ከጸበል ስመለስ አጋጣሚ በቃ ተጠምቄ ተመልሻለሁ እና ትንሽ ቀሎኛል ይጸልዩልኝ ብዬ ደወልኩላቸው። ስደውል የሆነ like መጠጥ ቤት ምናምን መሰለኝ ያሉት ይንጫጫል ሰው ማለት ነው። ከዛ ሙዚቃ ሰማው፣ በጣም ኃይለኛ ሙዚቃ ሰማውና አባት ከሆኑ እንዴት ሙዚቃ ጋር ይቀመጣል? ሙዚቃ ክለብ ውስጥ ወይ መጠጥ ቤት እንዴት ይገባሉ ብዬ ደነገጥኩና ማለት ነው። አባ ይሰሙኛል አልኳቸው። አይ ይሰማኛል ልጅ ምናምን ሲሉኝ ቀንሽልኝ ምናምን ብለው ልክ በቃ like አባት ጋር ማለት ከአባት መውጣት የሌለበት ነገር ለልጅቱን ቀንሽልኝ የሚለውን እንትን በስድብ አደረጉት ማለት ነው ድምፁን። ከዛ አይ እኔ ትክክለኛ አባት አይደሉም ብዬ በራሴ decide አደረኩና ዘጋዋቸው ማለት ነው። ማለት እንዴት ከአንድ አባት ስድብ ይወጣል? ስለዚህ ትክክለኛ አባት
ምናልባት ታክሲ ውስጥም ከሆኑ ሙዚቃ ሊሰማ ይችላል። የሆነ ቦታ እሳቸው ግድ ሆኖባቸው የሆነ ቦታ ተቀምጠው እሳቸው የማይፈልጉት መቆጣጠር ማዘዝ የማይችሉት ቦታ ሆኖ ሊሆን ይችላል ብዬ ልመልስልሽ ነበረ። ግን ማስቀነስ የሚችሉ ከሆነ ኃይለ ቃልም ካፋቸው ካወጡ ደግሞ እንግዲህ ከባድ ነው።
እሱ ቃል ሰማው፣ ግን ታክሲ ውስጥ ምናምን ሳይሆን መሽቷል። እንትን ነው like መጠጥ ቤት ነው የሚመስል ቤቱ ማለት ነው። Like በጣም የሚጫጫ ይሄ መጠጥ ቤት ያለው ድምፅ አለ አይደለ? እንደዛ ስለመሰለኝ በቃ ዘጋዋቸው። እሳቸውን አቆምኩ ስልክ መደወል ምናምን እና ብር ምናምን ሲጠይቁ ቤተክርስቲያን እያሰራው ምናምን እያሉ ሲጠይቁ በቃ አቆምኩ ማለት ነው። እና የዛሬ 2 ዓመት ከኢትዮጵያ መጣውና አንድ ስመጣ መጀመሪያ ላይም አንድ አባት አሉ ተብለው ነው የመጣሁት ማለት ነው። መምህር አሉ ተብለው እና እኔ expect ያደረኩት ምንድን ነው አንድ አባት አሉ መምህር ናቸው ላገኝ ማለት ነው። ክፍለ ሀገር ነው actually። እሱን እንኳን እንደውም ውስጥ more ባወራ ደስ ይለኛል፣ ስለዚህ ስለኛ አባት ማለት ነው። እና
ዝም ብለሽ ስም ሳትጠቅሺ roughly ማውራት ትችያለሽ። የሚከብድ አይደለም።
Okay። እና አገኘኋቸውና እስከ ልጆቻችን ምናምን አገኘውና እኔ expect ያደረኩት ምንድን ነው አባት ሲባል በቃ like የጠመጠመ ምናምን አለ አይደለ? እንደዛ ነው። እና ሳገኛቸው ግን በቃ የሆነ እኮ እንትን የለበሱ ጃኬት ነገር የለበሱ ሆነው ወጣት ነገር ናቸውና አገኘኋቸው። በቃ እንጸልይላቸዋለን ምናምን አሉኝ። አገኘኋቸው የሆነ ሬስቶራንት ቦታ ግን እንትን ማለት እንደ አባት አይደለም እንትኑ ማለት ነው። ማለት አለ አይደል የጸለዩልኝ ይሄ ወረቀት አሁን የትምህርትን አንተ መጥቼ ከሰማሁ በኋላ ነው ወረቀት print ነጭ ወረቀት ተደርጎ እንደገና ጽሁፍ ምናምን አለ አይደለ? እንደዚህ አይነት ነገር ነው። ልክ ነጭ የክርስትና ስሜን ተናገርኩ። ከዛ እሱ ይቀመጣል። ነጭ ወረቀት ነገር ተቆርጦ አጣጥፈው ከአራት እንደ አራት እጥፍ አድርገው ቁጭ ያደረጉት። እሱ ሲወጣ የሆነ ነገር ይለፈልፋሉ። እኔ ግዕዙን በግዕዝ መሰለኝ የሚያወሩት፣ እኔ ግዕዝን ብዙ ስለማልችል ማለት ነው። ከዛ ልክ አሁን ወረቀቱን እንትን ሲል ከተወሰነ ደቂቃ በኋላ እንዳለ ይዘረግፈዋል የሆነ ጽሁፍ ምናምን አሉኝ ማለት ነው። ከዛ ሲወጣም እውነትም ልክ በቃ እኔ በህይወት ያሳለፍኩት አለ አይደለ በትዳሬ በምኔ በምኔ ምናምን የሚያመኝ የነበረው ነገር እንዳለ እንትን አለ ማለት ነው። እንደገና ቢጫ እንትን ከሆነብሽ መንፈስ ካለብሽ ፈተና ብዙ ፈተና ካለብሽ እንደዚህ አረንጓዴ፣ ቢጫ፣ ቀይ ምናምን እየሆነ ወረቀት ይወጣል። Normal እንትን ካልሆነብሽ ደግሞ green ይወጣል ወረቀቱ ላይ ማለት ነው። እና በጣም ግራ የሚገባ ነገር ገጥሞኝ እንደዛ ሁኜ መጣሁ ማለት ተመልስ ከልጆች ከሚገርም ነገር ማለት ነው።
ይገርማል በጣም ደግሞ እንዲህ አይነትም ደግሞ ድግምት እንዳለ ደግሞ እየሰማን ነው።
እና እኔ እንዴ ከዛ ከመጣሁ በኋላ ነው እና አንተን የሆነ ፈተና ውስጥ
የሚካኤል ፍቃዱ የሚል ዩቲዩብ ያላት የኮኮ ቆጠራ ነው እያሉ ነው። ምናልባት የእናትሽን ስም ጠይቀውሻል፣ የተወለድሽበትን
እድሜና አካባቢውን የጠየቁኝ። ቀኑ ጠይቀውኛል። የእድሜ የተወለድኩበትን እድሜ ጠይቀውኛል።
በቃ
ወሩን፣ እድሜ ምናምን everything።
ይሄ ኮከብ ቆጠራ እኮ ነው። በቃ ከዛ በዛ ውስጥ ያዩሻል ማለት ነው።
Okay፣ እኔ ምን አውቃለሁ? ምንም ስለ ኮከብ ቆጠራ እኔ ስለ ደብተራ ማውቀው ታሪክ የለም እኮ። የሚገርም the first time ማለት እኔ አባት በቃ አባትን የማውቀው የቤተክርስቲያን አባት ጠንቋይ የሚባል ጠንቋይ በስም ራሱ ጠንቋይም በስም ነው እንጂ እኔ እንደዚህ ቦታ ምጭም አላውቅም። የቤተሰብ ጋርም እንደዚህ እንትንም የለም።
አንዷን ምናልባት መሰለሽ እኔ እንዳንቺ እንደዚህ አንድ አጭበርባሪ፣ መቼም ቄስና ካህን ማለት አፌ ላይ ይከብደኛል እና ደብተር አልበለው እና ልጅቷን ብር ሊበላት ፈለገ። ግን ደግሞ ሰይጣኑ አይፈልገው ማለት ሰውየው ደብተርና ሞክሯል፣ ጥንቆላ ሞክሯል፣ ብዙ ከመናፍስቶቹ ጋር ለመዋረስና ለመዋሃድ ሞክሯል፣ ግን አልተግባቡም ከመንፈሱ ጋር። ከዛ ምን ማድረግ ጀመረ? ዛሬ ሊያገኙት ከፈለጉ ስማቸውንና እድሜያቸውን ምናምን የሚመዘግብ አስመስሎ፣ እንደ ይሄ ካርድ የለም ሆስፒታል ስትገቢ የመጀመሪያ ካርድ ትቀበዩ፣ ልክ እንደዛ አስመስሎ አዘጋጅቶ በዚህ ላይ እድሜሽን፣ ስምሽን እና ደግሞ የእናትሽን ስም ጽፈሽ ስጭኝ ይልና በዛ በኩል ገብቶ ኮከብ ቆጠራው ላይ ዞዲያኩ ላይ ወይም ደግሞ የተወለድሽበትን ወር የሚናገር አለ፣ ስለ አንቺ ጸባይ የሚናገረውን ያንን ያነብ ይመጣና ከዛ ሲያናግራት እንግዲህ የኔ ልጅ የምትቆጨው በዚህ ምክንያት ነው፣ የልብ በሽተኛ የሆንሽው በዚህ ምክንያት ነው ምናምን እያለ ሲናገር ስለ እሷ ያወቀ ይመስላታል። እንዴ እንዴት አወቁ አባቴ፣ እንዴት አወቁ? አዎ እንደዚህ እኮ ተቆጭ ነኝ፣ እናደዳለሁ፣ እንደዚህ አይነት በሽታ እኮ አለብኝ ምናምን ትላለች። ያ ግን እዛ ኮከብ ቆጠራው ላይ አንብቦት ነው። ገባሽ? ከዛ ተጽፏል። ማንም አደባባይ ላይ የሚያየው ነገር ነው። በምን ወር እንደተወለደ አይቶ ያየዋል። ያ ግን የዛር መንፈስ ያለማመደንና ልክ እንደዛ ሆነን ታማሚ እንድንሆን ያደረገብን የኮከብ ቆጠራ ተንኮል እንጂ እግዚአብሔር እንደዛ እንድንኖር ፈቅዶ አይደለም። በዚህ ወር የሚወለዱ ሰዎች ይሄ ነገር ያስፈራቸዋል፣ ይሄ ነገር እንደዚህ ያደርጋሉ፣ በስተርጅና በምንኩስና ጊዜ ቅሌት ውስጥ ይገባሉ፣ እንዲህ እያለ ነው የሚናገረው። ያ ማለት እኔ በፈለግኩት መንገድ ልኖር አልቻልኩም ማለት ነው። እና ስለ አንቺ ሲጠይቁሽ እነዚህ አይነት ደብተራዎች አንቺን ለማታለል ከእጅሽ ያለውን ገንዘብ ለመንጠቅ የማይገቡበት ጉድጓድ የለም። ስለዚህ አንቺን ይሄን ጻፊ፣ ይሄን ወረቀት፣ ይሄ color፣ ይሄ ምናምን የሚሉሽ በድብቅ በወጣትነት ጊዜ መደበሪያ ብለው የተለማመዱት የድግምት ትምህርት አለ። በየጫካው፣ በየገደሉ፣ በየቦታው፣ በየመቃብር ቤቱ ዝም ብለው ቁጭ ብለው እንደ መደበሪያ ኮከብ ሲቆጥሩ፣ ምን ሲሉ፣ መንፈስን ሲጠሩ፣ ሲዋረሱ ያቺን የተለማመዷትን ግን ለቢዝነስ ነው የሚያውሏት። ኢትዮጵያን ለመጥቀም፣ ተዋህዶን ለመጥቀም ወይ የሆነ እንደው ህዝብን ለማዳን ብለው አይጠቀሙ። ለምን? መንፈስ ስለሆነ፣ እርኩስ መንፈስ ስለሆነ ያን እንዲያደርጉ አይፈቅድላቸውም። ለክፋትና ለዝሙት፣ ለገንዘብና ለተለያዩ ተንኮሎች ብቻ ነው የሚጠቀሙበት። ስራውም የአጋንንት ስለሆነ ማለት ነው። ለዛ ነው። ቀጥይ እስቲ።
አዎ፣ እና አንድ ሁለት ሶስት ቀን አገኘናቸው ማለት ነው። እና ግን ውስጤ ብዙ እንትን አልነበረም፣ like ደስተኛ አልነበረም እኔ ማለት ነው። እና አንድ የመጀመሪያው ቀን ሲጸልዩልኝ አይ አቅም የላትም እና ምግብ ምናምን ትብላ፣ አቅም ብዙ የላትም፣ አቅም ያስፈልጋታል ምናምን ብለው ሸኙን ማለት ነው። አቆሙ ጸሎት ሲጸልዩልን የነበረውን ማለት ነው። ከዛ በሁለተኛው ቀንም ከልጆች ጋር አገኙና እንዲሁም ልጆች እንዲሁም ሊያገኟቸውም አልፈለጉም ነበር፣ ለቤተሰቦች ይናገራሉ ምናምን አሉ ማለት ነው። እና እንዴት ነው ለቤተሰቦች ቢናገሩ ታዲያ አባት ከሆኑ ምን ችግር አለ? ያንን ለማንም ጠይቀው ለራሴ ብቻ ጠይቄ ነው ዝም የምለው ማለት ነው። እና አረ ችግር የለም እኛ እዛ ድረስ የመጣንበትን ማለት አሁን ላይ ማልነግርህ ላይ ማልነግርህ ልጄ ጋር ፈተና ነበረ ማለት ነው። እና አሁንም still አለ እና በውስጥ ብትደውልልኝ ደስ ይለኛል። ስለዛ ጉዳይ እንኳን ባወራ ምን ማድረግ እንዳለብኝ እና በዛ ምክንያት አገኙና ግን የሚገርም ነገር ምንም መፍትሄ ያመጣው ያገኘሁት ነገር የለም።
ችግር የለውም።
ተመልሼ ማለት ነው ካገኘኋቸውም በኋላ እንዲሁም እኔ እንዲሁም more አንተን ልክ ተመልሼ ወደ ሀገር ቤት ወደዚህ በምኖርበት ሀገር ተመልሼ ልክ ያንተን ትምህርት ማግኘት 13 ዓመት ምናምን በጣም እንትና እታመም ነበር። በጣም ሰውነት ይቀንስ ነበር ማለት ነው። በጣም ምግብ ምናምን መብላት አልችልም። ፀጉሬ በጣም ነበር የሚወልቅ ነበር በጣም። እና አሁን ነው like የዛሬ 2 ዓመት ትምህርትን መስማት ከጀመርኩ በኋላ ነው ጸሎት ቤት በደንብ አዘጋጅቼ፣ በፊትም በጣም አደርጋለሁ፣ ግን ጠንካራ እንደዚህ እንዳሁኑ አልነበርኩም። Like በደንብ መጸለይ መስገድ እንደዚህ ስጀምር ነው የሚገርም ነገር ሰውነት የራሱ 3-4 ወር አልሞላ መመለስ ሲጀምር ማለት ነው። ይሄ አቅሜ ምን ብዙ ነገር ለውጥ ያመጣሁት ማለት ነው። ግን የሚገርምህ የስራ እንትኔ ግን የስራ እድሌ ግን በጣም ይህን አመት አንድ አመት specially መስራት ፈልጌ ወደ 20 ምናምን ስራ apply አድርጌያለሁ። 20 ምናምን ስራ ሁለት ወይ ሶስት ሰው ነው እንትን ምንድን ነው የጠሩኝ ማለት ነው። ሌላ አንድ ያን ራሱ በ schedule እንትን እለዋለሁ፣ ወይ በባለቤቴ schedule አይመቸኝም እላለሁ፣ ወይ interview ጋር አልሄድም። እና በጣም ነው የሚገርመኝ ማለት ነው የስራ እንትኑ ማለት ነው። እና በዚህ ምክንያት አንደኛ ንስሐ ገብቻለሁ። እኔ ስህተት መሆኑን ያንተን ትምህርት ማዳመጥ ከጀመርኩ በኋላ እኔ እያወቅኩም ባልገባ ግን ትክክለኛ ነገር እንዳልሆነ ብዬ ንስሐ አባቴ ጋር ሄጄ እንደዚህ እንደዚህ ቦታ ሄጄ ነበር፣ ግን እኔ መምህር ናቸው ብዬ ነው expect የተነግሮኝ የሄድኩት። ግን በኋላ ግን ያየሁት ነገር ጥሩ ስላልሆነ እግዚአብሔርን አስቀይም ያለውና ንስሐ እንዲሰጡኝ መስጠት እንዲሰጡ ይፈልጋለሁ ብዬ ገባው ማለት ነው ንስሐ።
አዎ ይገርማል። ግን ያ እንግዲህ ደብተራው የሞከረባችሁ መፍትሄ ስራዬም ሆነ ኮከብ ቆጠራ በአንቺ ህይወት ላይ ተጽዕኖ እንዳመጣ አውቀሻል፣ ንስሐ ገብተሽበታል። ግን አሁንስ ለውጡ ከንስሐው ጎን ለጎን ኃጢአትን ይቅር ከመባባሉ ጎን ለጎን ምንድን ነው ከኔ አሁን ለቆኝ ሄዶ ለውጥ አምጥቻለሁ ብለሽ የምትይው ነገር?
በቃ ይሄ መጸለይ like በፊት የምናደደውን የጤና የነበረውን በጣም እግዚአብሔር ይመስገን አሁን መጸለይ ከጀመርኩ ማለት ነው፣ ያንተን ትምህርት ማዳመጥ ከጀመርኩ like ደስ ብሎ ነው የምጸልየው። ሳልጸልይ መተኛት አልችልም፣ አልፈልግም። ሳልጸልይ መውጣት አልፈልግም። ሳልሰግድ ሳልጸልይ እንደዛ ማድረግ አልችልም። እንትን ደስተኛም አይደለሁም። ግን like አሁን በልጄ ላይ ያለው ነገር ማለት ነው፣ ልጄ ላይ ያለው ነገር በጣም ከባድ ፈተና ነው። ከባድ በቃ እንዴት ለውጥ አላመጣውም ማለት እጸልያለሁ፣ አምናለሁ፣ ግን ከልጄ ላይ እንዴት ለውጥ አላመጣውም?
ስንት ዓመቷ ነው?
ልጄ አሁን 16 ዓመት ሊሞላው ነው።
ወንድ ነው?
አዎ ወንድ ነው።
እሺ፣ የአካል የስጋ ችግር ነው ወይስ የአእምሮ ችግር ነው?
እና ነው የስጋ ችግር።
ስለዚህ ይሄ ልጅ ምናልባት ከእድሜውም የሞራል ስሜትም ሊሆን ስለሚችል አንቺ ስታዝኚ ወይም ደግሞ ስትናደጂ ስታለቅሽ እያየሽ ሲሆን የባሰ የተጎዳው?
አይ እንደዛ እንኳን አይደለም። ማለት የገባበት ራሱ ራሴ ነኝ ማለት አሁን እንዴት አድርጌ ላውራ? ከባድ ነው አሁን እንትን ላይ ለማውራት live ስለሆነ።
አዎ፣ ግን ስምሽ አይታይም።
አይመችም። አዎ፣ ግን ከባድ ነው ማለት አሁንም ያለውበት እንትን ከባድ ስለሆነ ለመኖርም እንትን ከባድ ነው። ብቻ ለኛ special ለኛ
በውስጥ በኩል አገኘን ብላችሁ ስደውል ደግሞ እባካችሁ ስልክ የማታነሱ ሰዎች።
የሚገርም ነገር እኔ እንኳን እፈልጋለሁ። እንዲያውም ወድ
ስልክ ስደውል እንትን አይሉም። አይ ወይ ተኝቶ ይሁን አላውቅም። ብቻ እኔ ሶስት እደውላለሁ አያነሱም። ግን እደውልልሻለሁ። አሁን አንድ ቁም ነገር አውርተን እንለያይ። ምንድነው መሰለሽ፣ መስገድ፣ መጾም፣ መጸለይ ጀምረሻል። ትምህርታችን ገብቶሻል። አጋንንታዊ ስራ ይሰሩ እንደነበረና የዛ ጦስና መዘዝ አንቺ ላይ ችግር እንደፈጠረ አውቀሻል። አሁን ከችግርሽ ለመላቀቅ ነው ፍላጎትሽ ወይስ በንስሐ ሕይወት ከታጠብሽ በኋላ ከዚህ በኋላ ለሚመጣው ነገር ጥንቃቄ ለማድረግ ወስነሽ ነው እየኖርሽ ያለሽው? ትኩረትሽ አሁን ልጁ እንዲድን በሚለው ላይ ብዙ ዋጋ ሊያስከፍል የሚችሉ ሌሎች ቦታዎች ላይ እንዳትሄጂ ደግሞ እፈራለሁ።
አይ no no no፣ ከዚህ በኋላማ የሚገርም ነገር already በንስሐ ታጥቤ በቃ ትክክለኛውን የሚሆነውን ነገር ነው እየኖርኩ በንስሐ መኖር ነው የምፈልግ ከዚህ በኋላ ማለት ነው። አንደኛ ከአሁን በፊትም እጄ ማውቀው የትም ቦታ ሄጄ አላውቅም። የመጀመሪያ ነው የትም like እዚህ አባት ምናምን የሚሄደው ማለት ነው። በፊትም like የቤተክርስቲያን መጸለይ መጾም ምናምን ነው የማውቀው። የተማደብኩትም እንደዛ ነው በፊትም ከቤተሰቦቼ ማለት ነው። እንደገና የቤተሰብ አምልኮ ምናምን የሚባል ነገር እኛ ጋር የለም። እንደዚህ ሰምቼም እንትን ብዬ አላደግኩም በፊትም ማለት ነው። ግን እኛ በዚህ አሁን ይህን ራሱ አባት የሚለው ነገር ስለመጣ እና በተጨነቀን ጭንቀት በዛ ሰዓት በቃ እስቲ እንሞክር፣ እንደዚህ አባት ካሉማ ጥሩ አባት ናቸው ስለተባለ እስቲ እንሞክር ብለን ነበር የሄድኩት ማለት ነው። እኔም ደግሞ እንደዛ አባትም ሲባል ደፍተራ መሆናቸውን ሳይሆን ልክ አባት አለ አይደል? የሚገርም ነገር ደፍተራ የሚባል ነገር ሰምቼ አላውቅም። ይሄ ቤተክርስቲያን ውስጥ እያገለገሉ ደፍተራ የሚባል ሰምቼ አላውቅም እንዳለ ማለት ነው። ጠንቋይ የሚባለውን እንጂ ደፍተራ እንደዚህ በቤተክርስቲያን እንትን ብሎ እንደዚህ ያደርጋል መድኃኒት እንደዚህ ምናምን የሚባል ነገር እንትን ብዬ አላውቅም። የሚገርም ግን ብዙ ፈተናዎች ቢኖሩም ማለት ነው ከቤት እዚህ ቤተሰብ እዚህ የምኖርበት ጋር ብዙ ነገር ፈተናዎች ቢኖሩም ግን ወደዛ የሚሄድ ነገር እንትን አለለም። በመጸለይ ነው ማምነው። በቃ እግዚአብሔር እንድድን ከፈለገ ቀን አለው ነው የምል። በቃ የኔ ቀን ገና ነው። እጸልያለሁ፣ እሰግዳለሁ፣ ጾማለሁ። በቃ መፈወስ ባለብኝ ሰዓት እፈወሳለሁ ነው የምለው በፊትም ማለት ነው። አሁንም ደግሞ same thing የትም ቦታ መሄድ አልፈልግም። የልጄንም ጉዳይ ማድረግ ያለብህ በአቅምህ አይደል እንትን የምትለው ትጸልያለህ፣ ለእግዚአብሔር ማድረግን ታደርጋለህ፣ ታለቅሳለህ። ለእሱ ነው የምታለቅሰውም እኮ ለመድኃኒዓለም ጋር።
ምን መሰለሽ የኔ እህት፣ አሁን መፍትሄ ፍለጋ አሉ የተባሉ አባቶች ጋር በመሄድ ጊዜሽንም እድሜሽንም እንዳትጨርሺ። ይሄ የዚህ ችግር እኔ ጋር ነው ያለው ከኔ ነው ወይስ ከኔ ልጄ ላይ ብቻ ነው ያለው? እንደገናም ደግሞ እውነት በትክክል እቤቴ ለልጄ ምን ሱባኤ ይዤለታለሁ፣ እንዴት ሰግጃለሁ፣ እንዴት ጸልያለሁ፣ ምን ዋጋ ከፍያለሁ የሚለው ነገር በዛውም እንድታዩ ስለፈለግኩ ነው።
እሺ፣ ያ እሱ እንድታወራኝ ነው። እኔ አሁን ነግሬህ ማለት ነው በውስጥ አውርቼህ ማለት በጣም ከባድ ፈተና ስለሆነ ማለት ነው። በጣም እንዲያውም I remember የዛሬ 5 ወር 6 ወር ዲሲ አካባቢ ያቀረብካቸው ሰዎች ነበሩ። አምስት ቤተሰቦች።
ልክ ነው። ገብቶኛል። በቃ ግድ የለም አትጨናነቂ። እኔ case ኡ ምን እንደሆነ ስለተረዳሁት እደውልልሻለሁ። ነገ ከነገ ወዲያ እደውልልሻለሁ።
በቃ ስልክህን እጠብቃለሁ። እባክህ እንደው በእግዚአብሔር ስም ይዤ በቃ እንትን እልሃለሁ። እሺ መምህር አመሰግናለሁ በጣም። እሺ፣ እግዚአብሔር ይስጥልኝ። በጣም በምታደርገው ነገር እናመሰግናለን። እግዚአብሔር ይጠብቅህ።
አሜን አሜን።
ሰላም።
ሰላም። ቤተሰቦቼ፣ እህታችን ቀድማ የገባችው እህታችን የተናገረችው ነገር በብዙዎቻችን ቤት ውስጥ የተከናወነ ነው። ንስሐ አባትም ሊሆን ይችላሉ። አባቴ ጸሎት አድርጉልኝ ያላችኋቸው አባትም ሊሆን ይችላሉ። የሆነ ቦታ በአጋጣሚም ደግሞ ገዳም ለመሳለም ስትሄዱ ያገኛችኋቸው አባትም ይሆናሉ። ግን መፍትሄ ስራ የሚባል የድግምት መጽሐፍና የገቢር ገቢር የበዛበት እንዲህ አድርገህ እንዲህ አድርገህ ጠዋት ተነስተህ ይሄ እንደዚህ አድርገህ እንደዚህ አድርገህ በዚህ ነው የምትድነው ብለው መጽሐፍ ቅዱስን፣ መዝሙረ ዳዊትንና ሌሎች የቤተክርስቲያናችን ዶግማዊ ስርዓቶችን በሚያፋልስ መልኩ መፍትሄ ስራ የሚባል መጽሐፍ እየደገሙ ልጆቻቸውን ለመናፍቅ አሳልፈው የሰጡ፣ ለዓለማዊነትና ለዝሙት የዳረጉ በጣም ብዙ አባቶች አሉ። እግዚአብሔር እውነት እንደው ይገስጻቸው ማለት ይቻላል። ደግሞ ሲነገራቸውም አይሰሙም። መፍትሄ ስራይ፣ መርበብተ ሰለሞን፣ መጽሐፈ ቆጵርያኖስ፣ አውደ ነገስት፣ ዋናው ደግሞ ህዝቡን የገደለው የጨፈጨፈው መጽሐፍ አውደ ነገስት፣ ሌሎችም ሌሎችም የድግምት መጽሐፍቶችን እባካችሁን ሰንበት ተማሪዎች ከቤተ ክርስቲያን በር ላይ አውጥታችሁ ጣሉ። ቤተክርስቲያን በር ላይ መጽሐፍ የሚሸጡ ሰዎች ይሄ መጽሐፍ ከገድል እኩል ጎን ለጎን እየሸጡት ነው። እንደገና እንደገና አንደኛ እትም ሁለተኛ እትም እየተባለ እየታተመ እየተሸጠ ነው። እንዳይሸጥ አድርጋችሁ አግዱ፣ አሳግዱ። የእኛን መጽሐፍ ማታነቡ ከሆነ፣ ትምህርቱን ማታዳምጡ ከሆነ፣ ይሄ መጽሐፍ ደግሞ ሄዳችሁ ማትከለክሉ ከሆነ እናንተ የማን ተባባሪ ናችሁ? ነው ዝም ብሎ በውሃ ላይ ያለ ኩበት ናችሁ። የሆነ ጊዜ ላይ ውሃ ላይ ያለ ኩበት የተንሳፈፈ ይመስላል፣ ደርቆ ከላይ ደረቅ ይመስላል፣ ከስር ግን እየተፈረፈረ እየተበላ እየተበላ ሰምጦ የሚቀር ነው። ሰንበት ተማሪ ማለት እንደዛ ነው። በቃ የሆነ ጊዜ ከበሮ ሲመታ ሲያገለግል ይታያል። ከዛ በኋላ ግን ዓለም ውስጥ የሚገባ በቃ ወደ ባህር ሰምጦ የሚቀር የውሃ ላይ ኩበት ሆነን ማለት ነው። ፍሬ የሌለው ዝም ብለን በእያንዳንዱ ዛፍ ስር ምሳር ተቀምጧል ይላል። ፍሬ ማታፈራ ከሆነ ይቆረጣል ይላል። እንደው ባካችሁ ሰንበት ተማሪዎች፣ አገልጋዮች፣ ዲያቆናት ተባበሩን ባካችሁ። ከቤት ነሱ ከቤተ ክርስቲያን በር ላይ ይሄ መጽሐፍ ይነሳ፣ አለበለዚያ እመጣብሃለሁ ይላል እግዚአብሔር። በእያንዳንዱ ዛፍ ስር ምሳር ወይም መጥረቢያ ተቀምጧል፣ ፍሬ የማያፈራው ዛፍ ይቆረጣል የሚለው። ስንቶቻችን ሰንበት ተማሪዎች ከቤተ ክርስቲያን ተቆርጠን ወጣን? በምን በምን ሲባል በማገልገል አይደለም፣ በጭንቅላት ወደ መናፍቃን አዳራሽ ስንቶቻችን ሄድን? መቼም ሄዳችሁ ብዬ ልናገር አልችልም። ራሳችንን መቀላቀል አለብን። ብዙዎቻችን ስንቶቻችን ጠፋን በምግባር ከቅዱስ ቁርባኑ ከንስሐው ከቅዳሴ ስርዓቱ አለን እንመስላለን፣ ግቢ ውስጥ ያለን እንመስላለን፣ ጠፍተናል። እባካችሁን እባካችሁን በቃ እዛ አካላችን ስላለ ስነ ጽሁፍ ስላነበብን እንደው ኮሚቴ ውስጥ ገብተን ወዲያ ወዲህ ስላለን ያለን ይመስላል እንጂ ተበልተሽ አልቀሻል። ምንድን ነው የሚባል የሆነ ነገር አለ የሚተረተረት ተበልተሽ አልቀሻል የሚባል ግጥሙን አምጡት እና እግዚአብሔር እንደው እውነት ቤተክርስቲያን ይታደግልን። ሌላ ምንም አንልም። እንዲህ ያለውን የድግምት መጽሐፍ ማስነሳት አይችሉም። በየቤተክርስቲያኑና በየቦታው ይህን የሚደግሙትን አባቶች መቃወም አይችሉም። አፋቸውን የሚከፍቱት ግን ይህን የምንቃወመውን እኛ ላይ ነው። በጣም ይገርማል። ምን አይነት ጊዜ ተገላበጠ ጊዜ እንደሆነ ይገርመኛል። እኔ ለምን እንደሆነ አላውቅም። ደግሞ አይናቸው እያየ ጆሮአቸው እየሰማ ተደፍኗል ልባቸው ይላል ኢሳያስ እኮ ሲናገር ይሄን ነው። እያዩ አያዩም፣ እየሰሙ አያስተውሉም፣ አያዳምጡም፣